ይኸውልህ በድሮን ጫወቃ ነው የሚጫወቱት።
አንድ ሀገር ከሚያቆማት ምሰሶዎች መካከል አንደኛው የኢኮኖሚ ለውጥ ነው። በኢኮኖሚ አሁን በጀመርነው ሪፎርም እየተከፋፈተ ስለሆነ ገበያችንም ኤክስፖርታችንም በከፍተኛ ደረጃ እያደገ ነው ያለው። ከተሞቻችን እየዘመኑ፣ ፕሮጀክቶቻችን እያለቁ ኢትዮጵያ በኢኮኖሚ እመርታ ከሚያሳዩ በጣት ከሚቆጠሩ ሀገራት ተርታ አንዷ ሆናለች። አጠቃላይ የኢኮኖሚ ጉዞ መስመር እየያዘ ሲሄድ እና ትክክለኛውን track ሲይዝ ብልጽግናን ማረጋገጥ የሚያስብ ሀገር እና ህልም ያላቸው ሰዎች ስብስብ ቀጥለው ሊያስቡበት የሚገባው ጉዳይ ወታደራዊ አቅም ነው። እንደ ኢትዮጵያ ያሉ ሀገራት በኢኮኖሚ እድገት፣ በወታደራዊ አቅም በቅደም ተከተል እኩል እንኳን ባይሆን በቅደም ተከተል አብረው ማደግ ካልቻሉ ኢኮኖሚው በአቅም ማነስ ምክንያት ተመልሶ ሊበላ ይችላል። የኢትዮጵያ ብልጽግና እውን የሚሆን ጉዳይ ስለሆነ፣ የኢትዮጵያ መለወጥ የማያጠራጥር ሀቅ ስለሆነ በኢኮኖሚ የጀመርናቸውን ጉዞዎች በወታደራዊ አቅም እያስደገፉ መሄድ ያስፈልጋል። ኢኮኖሚያችን አሁን ካለበት አንድ ሁለት ሶስት step ከፍ ሲል፣ ወታደራዊ አቅማችን ሲያድግ፣ ቀጥሎ የመጣው ደግሞ ባህል፣ ቋንቋ፣ ሙዚቃ የመሳሰሉ ጉዳዮች ደግሞ አብረው ይሰራሉ። አንድ ሀገር በሀብቷ አደገች የምትባለው በገንዘብ ብቻ አይደለም። ለምሳሌ ከጥቂት ዓመታት በፊት ህንድን ብንወስድ ተረጂ እና ድሃ የምትባል ሀገር ነበረች። አሁን ኢኮኖሚያቸው እያደገ ሲመጣ በዓለም አምስተኛው ግዙፍ ኢኮኖሚ ሆነዋል። ወታደራዊ አቅማቸውም እያመረቱ አብሮ እንዲሁ እያደገ መጥቷል። ሁለቱ ከፊት እያደጉ ሲመጡ ፍልስፍናው ሳይቀር በዓለም ላይ mention የህንዶች ፍልስፍና፣ የህንዶች ዮጋ፣ የህንዶች ምናምን የተባለ ይህንን ባህል እንዲወጣ ያደረገው economic አቅምና ወታደራዊ አቅም እያደገ ሲሄድ ነው። ኢትዮጵያ ለመበልጸግ የሚያስችል ከፍተኛ አቅም ያላት ሀገር ነች። በግብርናው፣ በኢንዱስትሪው፣ በቴክኖሎጂው፣ በቱሪዝም፣ በ mining እየመጣ ያለው ውጤት በጣም ከፍተኛ ተስፋ የሚሰጠው ነው። ይህ እድገት በወታደራዊ አቅም መጠናከር አለበት። አሁን ቅድም እንዳየነው አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን እንገኛለን። እነዚያ ድሮኖች swarm መልክ የሚደረጉ ውጊያዎች ካሉ ወደ target ሄደው ባደጉት ሀገራት እንደምንሰማው የጠላትን ስብስብ ሊያጠፉ ይችላሉ። አንደኛ ያየነው suicide የሚያደርጉ፣ ራሳቸውን አጥፍተው target የሚያጠፉ UAV ዎች ናቸው። የሚሸከሟቸው payload ኦች አሉ። በዛ size የሚወሰን ይሆናል።
እንግዲህ ይህን ያክል ነው ነገሮች እየተቀየሩ ነው። በዚህ ሁነት ላይ ቆሞ ከሌ ከሌ ከእንትና ጋር እንትና አይቆምም እንትና ብሎ የሚጮሁ በቀኖች ስታዩ ምን ያክል ወደኋላ እየተጎተቱ በየዕለቱ ራሳቸውን በራሳቸው እየቀበሩ ባሉበት መቆየት አለ። ወደ ጉድጓድ ራሳቸውን እየቀበሩ ያሉ ከሻቢያ ጀምራችሁ ዘዱ ሻቢያ፣ ህወሓት፣ ፋኖ፣ ሸኔ የሚባሉ ቅሪቶችን በፖለቲካ ላይ ደግሞ ሁሉም በሚባሉ የፖለቲካ ድርጅቶች ሁሉም የሚባሉ በእኔ በግለሰብ ደረጃ እንደ ግለሰብ አድርጌ የምናገረው በሁሉም ቦታ ላይ በአማራጭ ራሳቸውን ከህዝብ ጋር ለማገናኘት እንደ ሀገር ባለቤት ከመሆንና የመፍትሄ አካል ከመሆን ይልቅ ችግር በመፍጠር ራሳቸውን ሲገልጡ የነበሩ የፖለቲካ ፓርቲዎችን ጨምሮ ኢትዮጵያ ሁሉም በሽታዎች ተገልጠውላት እየጠፉ ያሉበት ሁናቴ ነው። በዘመነ ድሮንና ያው እንደዚህ ንብ መስሎ ዝንብ መስሎ or በእንደነዛ አይነት መልኩ ዲዛይን ተደርጎ የሚሰሩበት ሁኔታ ነው ያለው። ንብ፣ ዝንብ or ሌላ በራሪ ነገሮች በሚመስል ሁኔታ በዚህ እውነት ላይ ቆሞ መንገድ በመዝጋት ነው እናንተ የሚያንገለግለው። እከሌ ከአንተ ጋር አይቆምም ይላል። የእሱን እዛ ጋር ተገትሮ መቅረት እያየ ያሉበትን ሀገር እንኳን ወጣ ብሎ አያውቁም። ምናልባት የመንቀሳቀስ ነገር ተከልክለው ነው ወይስ ወጦ ለመግባት የሚያስችል አቅም አጥተው ነው? በአንዳነት ክብራቸው ሆኖ ባሉበት ሆኖ የሚጮሁት ነገር ይህን ያክል ሰው እያደነቆረ እንዴት እና እንዴት እየሆነ ይህንን እንኳን የሚያገናዝብ ነገር ይቺ የዛሬ ቪዲዮ ናት። ይችን እንኳን የሚያይ የለም ብለው ምን ያክል ርቀት እንዳለው እና ለኢሳያስም ንገሩ፣ ለአቶ የማንም፣ ለደብረ ጽዮንም፣ ለጃልመሮ ለሚጋልቡት፣ ዘመነን ለሚጋልቡት፣ መሪ ወዳጆን ለሚጋልቡት፣ መሳይን ለሚጋልቡት፣ ለሚጋልቧቸው ለነዛ በቀቀኑ ንገሯቸው። እዛ ጋርም ሆናችሁ ደግሞ የጥፋትን ነገር እንትን ለምትሉ እዚህ ኢትዮጵያ ውስጥም ተቀምጣችሁ ለምትቃዡ ቅዠታሞች ወጣ በሉና ትንሽ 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 ስሙ። ከዛ ወጣችሁ ከነዛ ታጥራችሁ ካላችሁበት ላይ በጣም ነው የሚያሳፍረው። እኛ እዚህ 200 ሰው እያየው በሚናገር ቪዲዮ እኮ ነው እያሸነፍን ያለን። ከፍተኛው 18,000 viewer ነው ያለው ጉባኤ ኢትዮጵያ ላይ። ይሄ ከሆነ ከ2 ወር ምናምን ጀምሮ ያሉትን ቪዲዮ ደግሞ አይታችሁ ከሆነ ከባለፈው July ጀምሮ እኔ 1000 የገባ live ቪዲዮ ያለ አይመስለኝም። 1000 ራሱ 200 300 እንደዚህ ምናምን ነው። ግን በዛ እያሸነፍን ነው። እዛ ጋር ሆናችሁ ያንን የጥፋት እቅድ ብትሉ ምንም ምንም አይቀየርም። ሌላም አሰማችኋለሁ ሰዎች ምን እንደሚሉ። እዛ ሆኖ ተጎልቶ እንትና እንትን ሰራ፣ አብይ ቤተመንግስት ገነባ ምን አለ ቁጥር ዝም ብለህ አብይ ጫማ ገዛ፣ አብይ ወደዚህ ሄደ፣ አብይ መልኩ ያምራል፣ አብይ እንዲህ አይነት ልብስ ገዛ፣ አብይ ወደዚህ ሄደ መቁጠር ይችላል። ይሄ ድንቁርና ውድቀት ኪሳራ እንጂ እኮ አብይን የሚሞግት የለም። ቁጥር ለሱ ነው እንዴ። ከቻልክ እንደውም አንዳንድ ስጦታ ብሰጥ ወርቅ እየገዛ ምናምን ብታመጣ ከተቀበላችሁ ስጡት። ይሄ ነው ተፎካካሪነት። አብይ ቤተ መንግስት ገነባ ይልና እንደገና ወስዶ ደግሞ የኢትዮጵያ መንገድ ምናምኖችን ወደዛ ወረደው ይላል። ግንባታ ያንን የሚቆጥርላችሁ ማን ነው? ከዱርቤቴ ቁንዝላ፣ ከቁንዝላ ሻውራ፣ ከሻውራ ደለጎ፣ ከደለጎ መተማ ያለውን መንገድ ያቋረጠ፣ በአማራ ክልል የተዘረጉ መሰረተ ልማቶችን ሁሉ ያወደመ፣ የሀራ ኮምቦልቻ ባቡርን ያወደመ የሰረቀ ሌባው እኮ ነው። እኔ እንዴት የሰው ልጅ ግን እንደዚህ ይሰናካል? እንዴት የሰው ልጅ አእምሮ በዚህ ልክ ይሰለባል? እንዴት ሰው በዚህ ልክ ጥላቻ ያውረዋል? I don't እኔ ከሚሰማው የሚሰማው ነው። አሁን አድማጭ ተመልካቹ ነው። እኔ የምናገረው ነገር መጥፎ ከሆነ በቃ ይኸው እየቷችሁ ሄደው ብዙ ሰው የቀነሰው ነው። አሁን ሰው ስላስጠላው ነው ብዬ ነው የማስበው። በቃ ግን ያስኩት ነገር የማያስጠላ መሆኑን ሌላ ቀን እንገናኛለን። መተው ግን አግባብ ነው። ካልተመቸው መተው ጥሩ ነው። ይሄ ውሳኔ ነው። አለማየት ጥሩ ነው። ይጠፋል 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 ብላችሁ አይ ይጠፋም፣ በቃ እናንተ ትጠፋላችሁ፣ ኢትዮጵያ ትቀጥላለች ከሚወዱ ጀግኖች ልጆቿ ጋር። እና መከላከያ ላይ እየተኮሳችሁ ምን ያደርጋችሁ አብይ ላይ ያደርጋችሁ ብለን ያልነው ነገር አለ። በቃ እውነትን የተቃወማችሁ ሁሉ ያ መቃወም ከእናንተ ጋር ሆኖ ራሳችሁን ያጠፋል እንጂ የሚቀየር ነገር ይኸው ሰውየው የት እንዳለ ርቀቱን እየው። አባይ ሲገደብ እኔ መናገር ሁሉ የሚያሳንሰው ስለመሰለኝ ብዙም አለ። እንደውም ጠላት አይኑ እያየ ጆሮ እየሰማ ኢትዮጵያ ተሻገረች፣ የዘመናት የሺህ ዓመታት አይነ ጥሏ ተገፈፈ ብዬ ስለው I think 100 ምናምን ሰው or 200 ሰው አይቶታል ቪዲዮ። እነዛ ሰዎች በትክክል ካዩት በቂ ነው። ኢትዮጵያን ያሻግራሉ እነዛ ሰዎች።
የሚገቡ በቦርሳ የሚያዙ አነስ አነስ ያሉ ትናንሽ unit ኦች ታጥቀዋቸው አካባቢያቸውን እየቃኙ የሚሄዱባቸው UAV ዎች ናቸው። እነሱ በጣም important ናቸው ለኦፕሬሽን።
እዚህ ያየነው ግን የ commercial ኡ ከዚህ ቀደም አንዴ ለ artificial intelligence እና ለኢንሳ conference show አድርጎ ነበር ታስታውሱ ከሆነ። አሁንም በቅርቡ ለሚኖረን ፕሮግራም ትልቅ show አዘጋጅተዋል። ይህንን show የሚያዘጋጁት እዚህ እያመረቱ ነው። ለ commercial purpose ነው። በአንድ ጊዜ 3000፣ 2000 ምናምን UAV ዎች ማነጋገር የሚያስችል system ነው። በአየር ላይ እነዛ 2000 3000 UAV ዎች ተነስተው ስዕል ይስላሉ፣ ጽሁፍ ይጽፋሉ፣ አንዳንድ ፕሮግራሞች እንዲደምቁ ያደርጋሉ። ይሄንን in-house ማምረት መጀመራችን ብቻ ሳይሆን market ጊዜ UAV እዚህ ኢንሳ ይመረታል፣ አየር ኃይል ይመረታል፣ በኒስ ይመረታል። ብዙ ቦታ ነው የምናመርተው። Capacity ያቸው ይለያያል። ከጥቂት ዓመታት በፊት UAV መታጠቅ ሳይሆን መግዛት ፈተና ነበረብን። ገዝተን መጠቀም ከቻልን በኋላ በተለያየ ደረጃ ማምረት የምትችል ሀገር ሆናለች። የምናመርታቸውም በውስን ቦታ የታጠሩ ሳይሆኑ ለ commercial purpose የሚውሉ፣ ለ surveillance purpose የሚውሉ፣ ለ operation purpose የሚውሉ በጣም በርካታ ድሮኖች እያመረትን ነው። እነዚህን የኢትዮጵያን ሕልውና፣ የኢትዮጵያን ሉዓላዊነት የሚገዳደር አደጋ ሲመጣ ቴክኖሎጂውን በመጠቀም ያ የጀመርነውን ብልጽግና ለማስጠበቅ የምናውልበት tool ይሆናል ማለት ነው። በእርሻ ያመጣነው ውጤት፣ በ mining ያመጣነው ውጤት በእንደዚህ ያለ አቅም ካልተደገፈ ብዙ ባንዳና ባዳ ባለበት ከባቢ ላይ አቅም ወሳኝ፣ አቅም ከሌለ ማስጠበቅ ያስቸግራል። ይሄ ሁለቱ መስመር እየያዘ ሲሄድ ደግሞ ኢትዮጵያ በጣም በርካታ ባህሎች፣ ታሪክ፣ የሚገርም መልክዓ ምድራዊ ገጽታ ያላት ሀገር ስለሆነች እነሱን ደግሞ በፊልሞቻችን፣ በሙዚቃዎቻችን፣ በቴክኖሎጂም ተደግፈን እያወጣን ኢትዮጵያ ጥንታዊት የሰለጠነች ትልቅ ሀገር፣ ከ130 ሚሊዮን ያላነሰ ሕዝብ ያላት ሀገር፣ በዓለም 10ኛው ትልቁ population ያላት ሀገር፣ ድህነት የማይመጥናት፣ ችግር የማይመጥናት፣ ከትናንሾች ጋር መጫወት የማይመጥናት ሀገር መሆኗን የምናሳይበት መንገድ ስለሚሆን በቴክኖሎጂ ረገድ የተጀመረው አጠቃላይ ስራ በጣም በጣም አስደማሚ፣ ተስፋ ሰጪ፣ በዚህ ፍጥነትና ስፋት ልክ ኢትዮጵያ በልጆቿ እንደዚህ ያለ ስራ ትሰራለች በአጭር ጊዜ ብለን ባንጠብቅም በጣም በጣም በሚያስደንቅ ሁኔታ እየመጣ ያለ ጉዳይ ነው። ይሄ እያደገ እየሰፋ ሲሄድ የምናስበውን የመወዳደር አቅም እንደ ሀገር እንድንገነባ በእጅጉ የሚያስችል ይሆናል። በጣም ተስፋ ሰጪ ስራ ነው። በርቱ፣ ተበራቱ። ቴክኖሎጂ ለኛ ሁለንተናዊ እድገት አስፈላጊ ስለሆነ በሁሉም መስክ ብንበረታና ውጤታማ ብንሆን የኢትዮጵያን ብልጽግና እኛም ለማየት ለልጆቻችን ለማውረስም እድል የሚሰጥ ጉዳይ እንደሚሆን በጽኑ አምናለሁ። በጣም ደስ ብሎኛል። እንኳን ደስ ያላችሁ። አመሰግናለሁ።
እንግዲህ ጠላት ምንም የምትደርሱበትም አይደለም። ተጎልታችሁ የምታወሩ የኢትዮጵያ ጠላቶች አብይን ካልሲው መሆን አትችሉም። ይህንን አትርሷቸው። እዛ ጋር ቆማችሁ እንደሆነ እንዳሆነ እከሌ ወጣ እከሌ ገባ ስንት ሰው ገደለ ምናምን ማረክን ምናምን ምስራቅ ይሄ አፍሪካ እንኳን ኢትዮጵያን አለም አፍሪካን ጨርሳችሁ እኮ ዓለምን ትማርኩ ነበር። በዛ ልክ የሚቀደድ ቀዳዳ ውሸታ ቆሻሻ አፉን በዛ ልክ የሚከፍት ወራዳ ትውልድ ሳይ በጣም ነው የሚያሳዝነው። ከሚናገረው የሚሰማው ከሚሰማው የሚናገረው ማረክን ተቆጣጠርን፣ በዚህ ወጣ በዚህ ገባ፣ ጉድጓድ ግቡ። ኢትዮጵያ ይኸው ይሄን ነው የሚመስለው። በያዝከው ስልክ በቃ ራስን ማንኛውም ነገርን ያደምጣል። ባለህበት ማንኛውም ነገር የሚያስችል በቃ just ስማው፣ ከዛም ቀጥል። ምንም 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 እንደው ለመወዳደር የሆነ ትራኩ ላይ እንኳን አብሮ ቆሞ እንኳን ለመታየት የማያበቃ ነውረኛ በዚህ ልክ የዘቀጠ የባከተ ትውልድ ስናይ ምን አይነት የኃጢአት ፍሬዎች ናችሁ? እኔ ማንኛውም የሚጋልባችሁ ኃይል ሁሉ የሚያፍርባችሁ እንጂ እናንተን ሰው።